ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ታህሳስ 25 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ታህሳስ 25 ቀን 762 ቀናት አለፋቸው። ሰቆቃ ያብቃ እንበል። እስከ መቼ?
በአበርገሌ አካባቢ እንደገና ተደራጅቶ ወደ አካባቢ የመጣው የአሸባሪ የወያኔ ቡድን ታጣቂ በወገን ኃይል ላይ ጥቃት ሰንዝሮ ጦርነት እየተካሄደ መሆኑን ከስፍራው ከሚደርሱ ዜናዎች ማወቅ ተችሏል። የሽብር ቡድኑ ሰሞኑ ከ12,000 እስከ 14,000 የሚገመት ጦር ወደ አካባቢው አምጥቶ ማሰማራቱ የሚታወቅ ሲሆን በአሁኑ ወቅትም ተጨማሪ ኃይል እያመጣ መሆኑም ይሰማል። በአላማጣ አካባቢው ከአየር ማረፊያው እስከ ጥሙጋ ድረስ ወያኔ ኃይሉን ያሰማራ ሲሆን ከፍተኛ ውጊያ ለመክፈት እየተዘጋጀ ነው ተብሏል። በአላማጣ ከተማም በነዋሪዎች የሚፈጸመው በደል መጠናቸው ከቀን ወደ ቀን እየጨመረ መሆኑንም ነዋሪዎቹ ለዜና ተቋሞች ገልጸዋል። በሰሜን ጎንደር በጠለምት ግንባር የወያኔ ጦር በሶስት አቅጣጫዎች እንቅስቃሴ እያደረገ መሆኑን ነዋሪዎች ሲናገሩ፣ በአንዳንድ አካባቢዎች ጦርነት የተጀመረ መሆኑም ታውቋል። ወያኔ በአዲጎሹ በማይገባና በዋልድባ በኩል ወደ ወልቃይት ለመንቀሳቀስ ይሞክር ይሆናል የሚል ግምትም አለ። ቅዳሜ ታህሳስ 23 ቀን በሆሮ ጉዱሩ ዞን እምሩ በሚባለው ወረዳ ውስጥ ገበያ ውለው ወደ ቤታቸው ከሚመለሱ የአማራ ተወላጆች መካከል 11 በኦነግ ሸኔ አሸባሪዎች ሲገደሉ አራት የቆሰሉ መሆናቸውም ታውቋል። ከቀናት በፊት በርከት ያሉ የአማራ ወጣቶች በአካባቢው አስተዳደር ባለስልጣኖች በቁጥጥር ስር ከተደረጉ በኋላ ይህ ጥቃት መፈጸሙ የብልጽግና ባለስልጣኖች በግድያው ላይ ተባባሪ መሆናቸውም ያሳያል ተብሏል። በሽብር ቡድኑ አባላት ከ70 በላይ የአማራ ተወላጆች ቤቶች ሲወድሙ የቀንድ ከብቶችም የተዘረፉ መሆናቸው ታውቋል። እሁድ ታህሳስ 24 ማምሻውን በሆሮ ጉዱሩ ዞን በጃርደጋ ጃርቴ ወረዳ አጋምሳ በሚባለው ቀበሌ ውስጥ አብዛኛዎቹ ሴቶችና ህፃናት የሆኑ 8 የአማራ ተወላጆች በአሸባሪ የኦነግ ሸኔ ታጣቂዎች የተገደሉ መሆናቸው ታውቋል። እነዚህ ንጹሃን ሲገደሉ ከጸጥታ ኃይሎች በኩል ምንም አይነት ጥበቃና መከላከል ያልተደረገ ከመሆኑም በላይ ሲከላከሉ የሞከሩ አባላት ተግሳጽና ማስፈራራት የደረሰባቸው መሆኑን የአካባቢው ነዋሪዎች ገልጸዋል። በሌላ በኩል የአሸባሪዎች የኦነግ ሸኔና የደህንነት ታጣቂዎች በጥምረት በምስራቅ ወለጋ ዞን ዲጋ ወረዳ ባካሄዱት ጥቃት 326 የአማራና የኦሮሞ ተወላጆች መኖሪያ ቤቶች ሙሉ በሙሉ ከማቃጠላቸውም ሌላ የአርሶ አደሮችን አዝመራ አውድመው ከብቶቻቸውንም ዘርፈዋል። ከውጭ ወደ አገር ቤት የሚገቡ የዲያስፖራዎችን ያስከፋል በሚል ምክንያት በአዲስ አበባ ጫማ በመጥረግ ስራ ላይ የተሰማሩ ሊስትሮች ንብረታቸው የተወረሰ ወደ ስራ እንዳይገቡ መደረጋቸውና እንዲሁም ጉሊት የሚሸጡ እናቶች የንግድ ስራቸውን እንዳይሰሩ መከልከሉ ከኢትዮጵያውያን ከፍተኛ ቁጣና ተቃውሞ የቀሰቀሰ መሆኑን ታውቋል። ሊስትሮቹም ሆኑ ሌሎችም በዝቅተኛ ስራ ላይ የተሰማሩ ዜጎች ከራሳቸው አልፎ በአገር ቤትም ሆነ በቅርብ የሚገኙ ቅጥረኛ ቤተሰቦቻቸውን የሚረዱ በመሆናቸው ከውጭ የሚገቡ የዲያስፖራ አባላትን ለማስደሰት ሲባል ሕይወታቸውን የሚገፉበትን ስራ መከልከል ከሰው ልጅ የማይጠበቅ አረመኔያዊ ተግባር ነው ተብሏል።
ብዙዎቹ ዲያስፖራዎች ከመሄዳቸውም በፊት ሊስትሮ ወይም በዝቅተኛ ኑሮ ላይ የነበሩ መሆናቸውም ግልጽ ነው። እሁድ ታህሳስ 24 ቀን በሱዳን ዋና ከተማ በካርቱም ከፍተኛ የተቃውሞ ሰልፍ ተካሂዷል። ወታደራዊ አገዛዝ ቀደም ብሎ ወደ ካርቱም የሚያስገቡ ድልድዮችን መዝጋቱንና የኢንተርኔትና የስልክ አገልግሎት እንዲቋረጥ ማድረጉ ቢታወቅም እርምጃው ቁጥራቸው እጅግ በርካታ የሆኑ ሱዳናውያን ወደ አደባባይ ወጥተው ድምጻቸውን ከማሰማት አላገዳቸውም ተብሏል። የሰልፉ ዋና ዓላማ ቀደም ብሎ በጸጥታ ኃይሎች የተገደሉ ዜጎችን ለማሰብና ወታደራዊ መፈንቅለ መንግስቱን በመቃወም የሲቪል መንግስት በአስቸኳይ እንዲቋቋም ለመጠየቅ ነበር ተብሏል። የተቃውሞ ሰልፉ የተካሄደው እያለ የሱዳን የሽግግር መንግስት ጠቅላይ ሚኒስትር አብደላ ሐምዶክ በቀጥታ በቴሌቪዥን በተላለፈ መልእክት ስልጣናቸውን በፈቃደኛነት መልቀቃቸውን ገልጸዋል። ሐምዶክ ባደረጉት ንግግር አገሪቱ አደጋ ውስጥ እንዳትገባ የሚችሉ ሁሉ መሞከራቸውና ጥረታቸው ያልተሳካ መሆኑንም ገልጸው ከእንግዲህ ወዲያ ሌላ ሰው እንዲሞክረው እድል ለመስጠት ስልጣን የለቀቁ መሆናቸውን አስታውቀዋል። የጠቅላይ ሚኒስትሩ ከስልጣን መልቀቅ በሱዳን የፖለቲካ መሪዎች መካከል ያለው ፍጥጫ ከፍተኛ ደረጃ የደረሰ መሆኑን ያሳያል ለሚሉ ወገኖች ሂደቱ በአጭር ጊዜ ውስጥ በወታደሩና በሲቪሉ መካከል ያለውን ቅራኔ ሊያባብሰው ቢችልም ለዘለቄታው የወታደሩ አገዛዝ ከስልጣን ሊወገድ የሚችልበት ሁኔታ ሊያመቻች ይችላል የሚሉም አልጠፉም። በሰላማዊ ሰልፉ ላይ የጸጥታ ኃይሎች በወሰዱት እርምጃ ሁለት ሰዎች መገደላቸውና ሌሎችም በርካታ መቁሰላቸውን የሐኪሞቹ ማህበር ገልጿል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ፣ ይህን ሁሉ ደስታ ተሞልቶ ምናየው ሰዎች እንረዳ ሁሉም በሀገር ነው፣ በሀገር።
ብልጽግና ያሉትን የዘረኞችና አድርባዮች በረት አንድ ገዢ ፓርቲ ሊያደርጉት እንዳይችሉ መደረግም ያለበት ነው። ኢህአዴግ ኦህዴድን ማስቀጠል የሚፈልግ ሊኖር ከቻለ ያው ወያኔና የወያኔ ዝርያ ብቻ ነው። ማለትም ኮሎኔሉና ጭፍሮቹ። አለባብሰው ቢያርሱ ባረም ይመለሱ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው በመከተል ይቀርባል። በመጨረሻም በተመሳሳይ ርዕስ በ2011 ዓመተ ምህረት በህዳር ወር የወጣውን የዲሞክራሲያ እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። የሰኞ ታህሳስ 25 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አለባብሶ ቢያርሱ ባረም ይመለሱ። ያልተነገረ ሆኖ አይደለም፣ ያልታወቀም ሆኖ አይደል። አምባገነኖች በስልጣን ጥም እየጦዙ አልሰማ ብለው እንጂ ስህተትን መድገም ወስነው እንጂ። ከራሳችን አልፎ ሱዳን ሽግግር ብላ የነበረው ውድቅ እንደሚሆን የተናገርነው ካጀማመሩ ካያያዙ እንደማይሳካ ግልጽ ስለሆነም ነው። የቀድሞ ስርዓትን መኮንኖች አቅፎ ሽግግር ዘበት ሊሆን መቻሉ ቀደም ብሎም ስለታየን ነው። ይኸው ሱዳን ትታመሳለች። ቀውሱ ተባባሰ እንጂ መፍትሄ አልተገኘም። የወያኔ ስርዓት ሲንገዳገድና የለውጥ ውጋጋን ሲታይ ይመስረት ያልነውን የሽግግር ሂደት በጉልበት እውን ለማድረግ ጉልበቱ ስላነሰን አምባገነን ዘረኞች ተጠራርተው ተደጋግፈው ስልጣን ሊይዙ ቻሉ። ግለሰብ አሻጋሪ ይሆናል ብለውም አሾፉብን። ትግላችንን አደናግረው ትግል ገዳዩን ሙሴ እንድንል ዘረኞችን እንድናቅፍ አደረጉን። ማን ማስጠንቀቂያ ቢሰማ ዛሬም በሽታቸው አልለቀቃቸውም። ሕፃናትን፣ አዛውንትን በፊታቸው እያረደ ሲጠራቸው አቤት ባዮች ናቸው። የደነቆረና ራሱን ያደነቆረ ሰው ዲያስፖራ መባሉም ሲያንስ ነው። የዘንድሮ ምሁር ተረኞቹ ዘረኞች ሕዝብን ማደናገር ዘመቻቸውን አልተውም። ብሔራዊ ውይይት፣ እርቅ ወዘተ ብለው መወሻከት ጀምረዋል። እንደ ዓይናችን ብሌን እንጠብቀዋለን ያሉትንም የወያኔ ሕገ መንግስት ራሱንም እንቀይራለን፣ ክልል እንደ አዲስ እንመሰርታለን፣ እናቆማለን ወዘተም እያሉ ናቸው። የተዘጋጁ የጥናት ሰነዶች እንዳሉም ምስጢር አይደለም። አዲስ አበባ ቦታውን ለመቀየርና አሁን ያለበትን ፊንፊኔ ብሎ በኦሮሚያ ክልል ለመጠቅለል የሚለውን ሐሳብ ባለጊዜዎቹ አሁንም እየደገፉት ያለ ነው። ስም ቅየራውና አዲስ አበባን ማዛወሩ ቀላል አልሆን ብሏቸው እንጂ ጉዳዩን ከጨረሱ ውሎ አድሯል። አማርኛን ማጫጫት እቅዳቸውም በውሳኔ በስራ የሚውል ይሆናል። በሚስጥር የሚዶልቱትን ማወቅ አልተሳነንም። ሕዝብ እንዳይደናገር ከወዲሁ ጠንቀቅ የምንለውም ለዚህ ነው። ብልጽግና ያሉትን የዘረኞችና አድርባዮች በረት አንድ ገዢ ፓርቲ ሊያደርጉት እንዳይችሉ መደረግም ያለበት ነው። ኢህአዴግ ኦህዴድን ማስቀጠል የሚፈልግ ሊኖር ከቻለ ያው ወያኔና የወያኔ ዝርያ ብቻ ነው። ማለትም ኮሎኔሉና ጭፍሮቹ። እቅዳቸውን የሽግግር ብለው ቢሰይሙትም ማንም ለውጥ ነው ሽግግር ነው ብሎ መቀበል የለበትም። አዲያርቃይ ጸለምትን ትግራይ ቢሉም ይሁንላችሁ የሚል ሊኖር ሊሰማ አይገባም። አሜሪካ ይወረናል፣ ቻይና ቱርክ ያድኑናል። እድሜ ለቱርክ ድሮንና ለብልሁ ኮሎኔል አይነት ትርኪ ምርኪ ልፈፋዎች ከእንግዲህ ላይሰሙ ላንሰማቸው ቃል መግባት አለብን። ኃይላችን ህዝብ ነው። ህዝብ አንድ ከሆነም ማንንም አንፈራም፣ ማንም አይበግረንም። መዘባረቅ የፖለቲካ ውይይት ሆኖ እንዲያደናግረን መፍቀድ የለብንም። የፖለቲካው መድረክ ላይ ዳንኪራ የሚረግጡትን ወዳደሮችና ደላሎችን ማስወገድ የግድ ነው። የሀገር ወዳዶች ሚናና ድምጻቸው መድመቅ ማቸነፍ አለበትም ማለት ነው። ከሆነም ሽግግር ስንል ሁሉን አቀፍ ሂደት ሆኖ ወደ ህዝባዊና ዴሞክራሲያዊ ስርዓት የሚወስደን ይሆናልና በሂደቱ ዋናው ተዋናይ ሰፊው ህዝብ እንጂ አንድ ቆራጣ ወይም ጥራዝ ነጠቅ ኮሎኔልና መሰሎቹ አይሆኑም። ይኸው በ3 ዓመት ውስጥ ይበልጥ ውጥንቅጥና መከራ አመጡ እንጂ አገርን ጎዱብን እንጂ ምንም የረባ ነገር አልሰሩም። መናፈሻ ከፍተናል፣ ዛፍ ተክለናል እንዳይሉ እንፈራለን። እሱም ቢሆን የይስሙላ መሆኑን የወደቁት ጀግኖች ራሳቸው ምስክር ናቸው። ወደ ለውጥ የሚወስደንን የሽግግር ሂደት ዘግተው መሄድ የቻሉት ወደ ኋልዮሽ እንጂ ወደፊት አይደለም። ሽግግርን መቃወምና ያደማንን ስህተት መድገሙ ምንም አያዋጣም።
የራሳችንን ብንተው እንኳ ከጎረቤቶች ተመክሮ መኮረጅ የሚቻል ነው። አልተከለከለም። መደመር ብልጽግና ብለው ሲኮርጁ የባጁት ምን ነው ይሄ ላይ አቃታቸው? ለዘረኞች አንመች። በጋራ አገር አድን ትግል ኢትዮጵያን እንታደግ።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ለኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ፣ ቀልቀሎ ስልቻ። ሜዲያ ቢገለበጥ በርኖስ ያው በርኖስ፣ ያለብን መከራ የሀገራችን ጦስ። መቀነስ በሌለው በያዝነው መደመር ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር፣ ኋላው ደብረ ጽዮን። አቤቱ ፈጣሪ፣ አቤቱ ያ ረቢ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ አኖሌ አኖሌን መርቆ እንቅፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብሎ ሳይመክሩ ባጋጉሉ ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተስታኮ ሳይሆን ተጠያቂ አፏን በአደባባይ ዝግዝግ ተሰቀለ። ንስሐም እንደዛ በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደበደኖ አሶሰና ወተር። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነ ደሟ እምቡጥ ጥላ ሮጠች። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ህዝብ ደም አነባ፣ ዓለም አለቀሰ ጸጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም ሆነ። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ድመራ። ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ። መግደል መግደል ፈሪነት ነው የሚሰጠን ምክር ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ፣ እነሆ ኢህአዴግ እንዲህ ነው ድመራ። በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጉንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። አዎ መቀነስ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 44 ቁጥር 2 ጥቅምት ህዳር 2011 ዓመተ ምህረት። አለባብሰው ቢያርሱ ባረም ይመለሱ።
ዛሬ በሀገራችን ወደ ኋላ ሊቀለበስ የማይችል በህዝብ አመጽ የሚካሄድ ለውጥ አለ። የለውጡ መዳረሻ ዴሞክራሲያዊ ስርዓት እንዲሆን ሁሉም ዜጋ ጓጉቶ ይጠብቃል፣ እንደሚሳካም ያምንበታል። የለውጡ አቅጣጫና አካሄድ ምን ሳንካ ያጋጥመው ይሆን በማለት በስጋትና በተመስጦ የሚከታተሉ አያሌ ወገኖች አሉ። የመጀመሪያው ባለጉዳይ ለውጡን በትግሉ ያስገኘው አመፀኛው ያው ራሱ የኢትዮጵያ ሕዝብ ለመሆኑ አጠራጣሪ አይሆንም። ለውጡ ሳንካ ገጥሞት ተንገራግጮ እንዲሰናከል የማይፈልገው ሕዝብ ላስገኘው ለውጥ ቀናኢ ነው። ሁለተኛው ላለፉት 27 ዓመታት የኢትዮጵያን ሕዝብ ጨቁኖ በመግዛት ሀብቷን ሲመዘብርና ንብረቷን ሲያሸሽ የነበረው ወያኔና ተባባሪው ክፍል ደግሞ የነበረውን ጥቅም ለማቆየት ሲል ለውጡ እንዲሰናከልለት ይመኛል። በሶስተኛ ደረጃ ኢትዮጵያን ከእይታው ጨርሶ ሊያወጣት የማይፈልገው የውጭው ኃይል ነው። የውጭው ባዕድ ኃይል በአገሪቱ ላይ ስልጣን የሚይዘውን ማንኛውንም መንግስት በሆነው ዘዴ የመቆጣጠር ኃይል እስካላገኘ ድረስ ተንኮል ከመሸረብ ፈጽሞ አይተኛም። ለዚህም ቅጥረኞች አያጣም። የትግሉ ተቃርኖ የከረረው ግን ነጻነቱንና መብቱን ለማስከበር አመጽ በሚያካሂደው ህዝብና ለውጡን ለመቀልበስ በሚቅለበለበው በወያኔ መካከል ነው። የመጨረሻው አሸናፊ የሚሆነው ህዝባዊው አመጽ መሆኑ የታሪክ እውነታ ስለሆነ የለውጡ አደናቃፊዎች ጥረት መና ሆኖ ይቀራል። ያ ስለተባለ ግን የሚካሄደው ለውጥ ከሳንካ ነፃ ነው፣ ሁሉ ነገር አልጋ ባልጋ ነው ማለት አይደለም። የተጀመረው ህዝባዊ አመጽ አገሪቱን ዘላቂ ወደሆነ ሰላማዊ መረጋጋት እንዲያሸጋግራት ከተፈለገ የስርዓት ለውጥ ማምጣት ፍቱን መድኃኒት መሆኑ ተፈጥሯዊ ነው። በዘረኛ አምባገነን ላይ ከተገነባ አገዛዝ ወደ ዴሞክራሲያዊ ስርዓት ለመምጣት በመሃሉ የግድ የሽግግር ወቅት አስፈላጊ እንደነበር ቀደም ባለው የፖለቲካ ታሪኳ ሀገራችን በቁጭትና በጸጸት የምታስታውሰው ጠባሳ ሆኖባት አልፏል። የ66ቱ ህዝባዊ አመጽ በሰላማዊ የሽግግር ሂደት አልፎ ቢሆን ኖሮ አገሪቱን ላለፉት ግማሽ ምዕት ዓመት ከገጠማት ምስቅልቅል ትተርፍ ነበር ተብሎ ይታመናል። ያ ሳይሆን ቀርቶ ከነበረው እጅግ ኋላ ቀር መሳፍንታዊ አምባገነን አገዛዝ ያለምንም ዝግጅትና የመሸጋገሪያ ወቅት ወደ ባሰ ወታደራዊና ፋሽስታዊ አምባገነን አገዛዝ ተለወጠ። ህብረተሰቡም ከአንድ ጽንፍ ወደ ሌላኛው ጽንፍ ስርዓት አገዛዝ ተዳረገ። ያለምንም ዝግጅትና ማስተዋል በችኮላ የተገነባው ስርዓት አገዛዝ የሽግግር ወቅትን ሂደት ባለማለፉ ምክንያት እሱ ደንብሮ አጫፋሪዎቹንም አደናብሮ ሀገሪቱንም ምስቅልቅል ውስጥ አስገብቶ እንደ ነሐሴ ጉም በኖ ጠፋ። የአሁኑ የሀገራችን አስጊ ሁኔታ የደርግና የወያኔ ድምር ውጤት ነው ቢባል ስህተት አይሆንም። የሁለቱ ዓላማ ግን የተለያየ ነበር። ወታደሮቹ ኢትዮጵያ ትቅደም ብለው ተነሱና ኢትዮጵያን አጥፍተው ጠፉ። ወያኔ ደግሞ ትግራይን ለማስገንጠል ተነሳና መላ ሀገራችንን እያጠፋት ይገኛል። ወያኔ ለትግራይም ለኢትዮጵያም ለራሱም ሳይሆን ከረመ። በአሁኑ ወቅት ከተነሳበት ዋሻ ውስጥ ገብቶ አድፍጦ ይቁለጨለጫል። ኢትዮጵያን ምህረት ከጠየቀ መሐሪዋ ኢትዮጵያ ይቅርታዋን አትነፍገውም። ለንስሐ መዘጋጀት ግን ይኖርበታል። የተጀመረውን ለውጥ ለማደናቀፍ መፍጨርጨር ደግሞ ከተመክሮ ለመገንዘብ እንደሚቻለው የራስ መጥፊያ እንጂ እርባና የለውም። እንዲያውም ሰላም መስፈኑ እየቀረ ሁከትና ብጥብጥ ይተካል። ዛሬ አገሪቱ ያለችበት ሁኔታም ወደዚያ የሚያመራ ሽታ የሰፈነባት ሆናለች። አሁን በስልጣን ላይ የሚገኘው ቡድን አደገኛ አቅጣጫውን ሳይገነዘበው ቀርቷል ማለት አይቻልም። በመፍትሄ ፍለጋው ላይ የቱን ያህል እንደተጨነቀበት የሚያውቀው ራሱ ብቻ ነው። ብቻውን ደግሞ መፍትሄ ሊያመጣ አይችልም። የህዝብ ሙሉ ተሳትፎ ወሳኝ ነውና ህዝቡን ማሳተፍ የቅድሚያ ቅድሚያ ሆኖ ሊሰራበት ይገባል። በተቋማት ያልተደገፈ ህዝባዊ አመጽና የሚከተለው ለውጥም እንዲሁ ዋስትና የለውም። ታሪክ በሌላ ወቅትና አጋጣሚ ራሱን ይደግማል የሚባል ከሆነ አገራችን አሁን የገጠማት ታሪካዊ ሂደት ከ66ቱ ዓመተ ምህረት የካቲት አመጽ የሽግግር ወቅት ጥያቄ አስፈላጊነት ጋር በመሰረታዊ መልኩ ተዛማች ነው ማለት ያስችላል። ዛሬ ሀገራችን ከአንድ አክራሪ ጽንፈኛና ዘረኛ አገዛዝ ወደ ዴሞክራሲ ስርዓተ መንግስት ለመሸጋገር በለውጥ ሂደት ላይ ትገኛለች። እንደ 66ቱ የካቲት አብዮት አገር አቀፍ ጥያቄዎችን ያነገበ ሳይሆን ብሔር ተኮር እይታን የናኘ ነው። የአንድነት ኃይሉ በጠንካራ አቋም ላይ ነው ማለት የሚቻል አይደለም። ከህብረ ብሔር ድርጅቶች ይልቅ የብሔር ድርጅቶች ቁጥርና እንቅስቃሴ የፖለቲካ አውታሩን አስፋፍቷል። ለአንድነት ግንዛቤ ቅድሚያና ትኩረት የማይሰጥ ድባብ ሰፍኗል። ለ27 ዓመታት በወያኔ አገዛዝ የተሰራውም ይህ እንዲሆን ነበርና ብሔር ተኮር እንቅስቃሴና አገር አቀፍ ትግል በሚዛን ካልተስተናገዱ የኢትዮጵያ አገራዊ አንድነት ዋስትና ማግኘቱ አጠራጣሪ ይሆናል። ከዚህም በቀር በብሔር ድርጅቶችና በህብረ ብሔር ድርጅቶች መካከል በኢትዮጵያ የወደፊት ዕድል ላይ ተቀራራቢ እይታ ያለ መሆኑን በእርግጠኝነት መናገር ከማይቻልበት ወቅት ተደርሷል። ሌላው አስደማሚ ጉዳይ በራሳቸው በብሔር ድርጅቶች መካከልም እንኳ ቢሆን ኢትዮጵያን በሚመለከት ተቀራራቢ እይታና አረዳድ ይኖራቸው አይኖራቸው የሚያጠያይቅ ሆኖ ይታያል። የፖለቲካ አተያይ የሚመነዘረው ከኃይል ሚዛን አሰላለፍ አኳያ ነው እስከተባለ ድረስ በአገሪቱ የፖለቲካ መልክዓ ምድር ዛሬ የኃይል ሚዛኑ ወዴት እንደሚያደላ፣ የፖለቲካ ኃይላቱ አሰላለፍ ምን እንደሚመስልና የኃይል ሚዛኑ በምን ደረጃ እንደሚገመገም በትክክል ለማወቅ ባልተቻለበት ሁኔታ የሀገሪቱ የወደፊት አቅጣጫ ወዴት እንደሚያመራም ከምናልባታዊ ግምት በስተቀር አፍን ሞልቶ ይህ ነው ብሎ መናገር የሚቻል አይመስልም። የሕዝብን መሰረታዊ ጥያቄዎች በአግባቡ እየመለሱ ለውጡን ተንከባክቦ ይዞ ዓላማውን ለማስቀጠል የሚቻለው ሁሉንም ባለድርሻዎች የሚያሳትፍ አገራዊ ፖሊሲ ነድፎ በተግባር መተርጎም ሲቻል ነው የሚል የጸና እምነት አለን። ይህ ሁኔታ ግን ዛሬ በሀገራችን ተግባራዊ ሆኖ ሰፍኗል ማለት አይቻልም። በፖለቲካ ሂደት በጎ ፈቃድና ምኞት ብቻውን ካሰቡት ግብ አያደርስም። የወጡትን ፖሊሲዎች በተግባር ለመተርጎም ተጨባጭ እንቅስቃሴዎች ካልተደረጉ በስተቀር የሀገር መረጋጋትና የሕዝብ ሰላም ማግኘት ያስቸግራል። ይህን አባባል አሁን ያለው የሀገሪቱ ተጨባጭ ሁኔታ እያረጋገጠው ይገኛል። ሕዝቡ ካሳለፋቸው መራራ ችግሮች በመነሳት ለለውጡ ያለውን ድጋፍ ያለ ተአቅቦ ቢቀጥልም ሙሉ ተሳትፎ የሚያደርግበት ሁኔታና እድል አልተመቻቸለትም። የፖለቲካ ተውኔት የሕዝብን ሙሉ ተሳትፎ ካላገኘ በአንድ እጅ ከማጨብጨብ ያለፈ ድምቀት አያገኝም። ሕዝብ በመስዋዕቱ ያስገኘውን ለውጥ ማንም ኃይል በብቸኝነት ሊቆጣጠረው መፍቀድ እንደገና መልሶ ወደ ጭቆና አዘቅት መግባት ይሆናል። በመሆኑም ሕዝብና ለሱ ቀናኢ የሆኑ ኃይላት በሙሉ የተስፋን ጮራ እንጂ የጽልመት መስኮት እንዲከፈትባቸው የሚፈልጉ እንዳልሆኑ በሚያደርጉት እንቅስቃሴያቸው እያረጋገጡ ይገኛሉ። ለሰላሙና ለደህንነቱ ለመብቱ መከበር አጥብቆ የሚጓጓው ሕዝብ ሌላው ቀርቶ ወደ ዴሞክራሲያዊ ሂደት የሚያሸጋግረውን አቅጣጫ እንኳ ለማየት ጭላንጭሉ ደብዝዞበታል። ስለሆነም ከሞላ ጎደል የሁሉንም ባለድርሻ ጥቅም ባካተተ መልኩ የሚያሳትፍ እርምጃ ቅድሚያ ሊሰጠው የግድ ይላል። ለዚህ ተስማሚና ተገቢ ወቅት የሽግግር ሂደት ነው። ስልጣን የጨበጠውን ኃይልም ሆነ የህብረተሰቡን ልዩ ልዩ ፍላጎቶች የሚወክሉና ሁሉንም የፖለቲካ ድርጅቶች የሚያካትት የሽግግር ሂደት የሚያስፈልገውም ዋናው ዓላማ ሰላምና መረጋጋት ለማስገኘቱ ብቻ ሳይሆን የሀገሪቱን የወደፊት አቅጣጫ ለመቀየስ የሚያስችል መሰረት ለመጣልም ጭምር ነው። ያለ ጠንካራ መሰረት አስተማማኝና ዘላቂ ሰላም የሚያመጣ የፖለቲካ ምህዳር መፍጠር የሚቻል አይሆንም። ከእንግዲህ ወዲህ ሀገራችን ከአንድ አይነት ብጥብጥ ወደ ሌላ ብጥብጥ ልትሸጋገር አይገባትም። ያለፈው ፍዳና ሰቆቃ ይበቃታል። ወቅታዊው የአገሪቱ ተጨባጭ ሁኔታ በትክክል የሚያመለክተው በተለያዩ ክፍሎች የእርስ በርስ ፍጅቶች፣ ግድያዎች፣ መፈናቀሎች፣ ሀብት ንብረት ዝርፊያዎችና ሁከቶች ከጊዜ ወደ ጊዜ እየተበራከቱ መሄዳቸው ብቻ ሳይሆን ከቁጥጥርም ውጭ እየሆኑ መምጣታቸውም ነው። ኢትዮጵያ ዛሬም እንደ ትላንቱ ሰላም፣ ጸጥታና መረጋጋት የሚናፈቅባት አገር እየሆነች ነው። በሁሉም የአገሪቱ ክፍል ሕፃናትና አረጋውያን በሰላም ወጥተው በሰላም ወደ ቤታቸው የሚገቡባት አገር ነች ብሎ መናገር እየከበደ ነው። በአገር የቆዩት ታጣቂዎች ብቻ ሳይሆኑ ከውጭ የሚገቡት ኃይላት ሳይቀሩ ትጥቃቸውን አንፈታም ብለው የገዢውን ቡድን ኃይልና ስልጣን እየተፈታተኑ የሚገኙባት አገር ሆናለች።
ይህን ማድረጋቸው የተማመኑበት ሌላ የውጭ ኃይል እንዳላቸው ይጠረጠራል። በአንድ ሉዓላዊ ሀገር መሳሪያ ይዞ መንቀሳቀስ የሚችለው ሕጋዊነቱ ያልታወቀ ሌላ ታጣቂ ኃይል ሳይሆን በሕጋዊ መንግስት ቁጥጥር ስር ሆኖ በበላይ አለቆቹ ትዕዛዝ የሚንቀሳቀስ የሀገር መከላከያ ሰራዊት ብቻ ነው። ከዚህ ውጭ ሌላ ታጣቂ ኃይል ሊኖር አይችልም። ያ ካለ ግን በመንግስት ውስጥ መንግስት፣ በሰራዊት ውስጥ ሰራዊት እንዳለ ይቆጠራል። የወቅቱ የሀገራችን ሁኔታ አስጊ ደረጃ የደረሰውም ይህ ክስተት ስለሚታይ ነው። ይህ አገዛዝ ራሱ ያወጣውን ሕግ ራሱ አክብሮ ማስከበር እንኳ አልሆነለትም። ባለፈው ሰሞን አንድ ሙሉ ሻለቃ የታጠቀ የመከላከያ ሰራዊት ከነትጥቁ በአስደንጋጭ ሁኔታ ወደ ቤተ መንግስት በመግባት በወያኔ የተሾመውን ጠቅላይ ሚኒስትር ኮት አስወልቆ ጂምናስቲክ እያሰራ ተኛ ተነስ እንዲያሳይ አድርጎታል። ይህ ክስተት ላየውም ለሰማውም አግራሞትን ፈጥሯል። ይህ የወታደሮች ህገወጥ ድርጊት መላውን ህዝብ አስደምሟል። ነገ ምን እንደሚያስከትልም አሳስቦታል። ህግና ስነ ስርዓት፣ አዛዥ ታዛዥ፣ ወታደራዊ ዲሲፕሊን ሆነ የትዕዛዝ ሰንሰለት ጠገጉን ያልጠበቀ መከላከያ ሰራዊት እንዴት አድርጎ ነው የአለቆችን ትዕዛዝ አክብሮ የሀገር መከላከያ ነው ሊባል የሚችለው? የውጭ ወራሪ ኃይልን በምን ተአምር ነው መመከት የሚችለው የሚል ጥያቄና ስጋት አስነስቷል። ከዚህም ባሻገር አገሪቱን የሚመራው መንግስት ተቀባይነቱን፣ ህጋዊነቱንና ህልውናውን አጠራጣሪ አድርጎታል ቢባል የሚያስገርም የማይሆነውም ለዚህ ነው። ይህን ተከትሎ ደግሞ ሌሎች መሰረታዊ ጥያቄዎችን የሚጭሩ ሁኔታዎች ተፈጥረዋል። እነርሱም አሁን በስልጣን ላይ ያለውን የወያኔ ሹመኛ ሶስት ተግዳሮቶች የሚፈታተኑት መሆናቸው ነው። የእነርሱ መከሰት ደግሞ ለብዙ ጊዜ ታፍኖ የነበረው ህብረተሰብ አመጽ ያመጣው ለውጥ ነው። እነኚህ በጎባንነት የሚታዩት እና የሚፎካከሩት ባላንጣዎች ለየራሳቸው ዓላማ ማስፈጸሚያ ስኬት ፍለጋ ይሯሯጣሉ። በመጀመሪያው ረድፍ የሚገኘው አዲሱ ሹም አብይ አህመድ ሆኖ የህዝቡ መሰረታዊ ስር ነቀል ለውጥ እንዳይሳካ የአፍዛዥ አደንዛዥ ኪኒን እያደለ ይገኛል። የህዝቡን መሰረታዊና ዴሞክራሲያዊ ጥያቄዎች ለመቆጣጠር ይፈልጋል። በዚህ ምክንያት አወቀውም አላወቀውም ከህዝቡ ጋር ቀስ በቀስ ቅራኔ ውስጥ እየገባ መሄዱን ያሳያል። የጫጉላ ወራት እያለፈት በመሄድ ላይ ነው እያሰኘ ነው። ከህዝቡ ጋር አንድ አካል አንድ አምሳል ሆኖ የህዝቡን መሰረታዊ ዴሞክራሲያዊ ጥያቄዎች ማስተናገድ ሲገባው የለውጡን ቅደም ተከተል የሚያፋልስ ፖሊሲ ያራምዳል። የሁለት ተቃርኖ አመለካከቶች ሰለባ ሆኗል። እነሱም በአንድ በኩል የወያኔን ኩርፊያ ለማስታመም የሚያደርገው ጥረት ሲሆን፣ በሌላ በኩል ደግሞ ከሞላ ጎደል የህዝቡን ጥያቄ ለማስተናገድ የሚያደርገው የፈራ ተባ ሙከራ ነው። አንድ ሎሌ ሁለቱን ጌቶች በእኩልነት ማስተናገድ ስለማይሆንለት አንዱን መምረጥ የግድ ይላል። በመሰረቱ በዘላቂነት የኢትዮጵያ ህዝብ ወዳጅነት ተፈጥሯዊ በመሆኑ አብይ አህመድ ለኢትዮጵያና ለዜጎቿ ስትራቴጂያዊ ጥቅም መቆም አለበት። ምርጫው ግን የራሱ ስለሆነ ጨው ለራሱ ሲል መጣፈጥ አለበትና ድንጋይ ተብሎ እንዳይጣል ሊያስብበት ይገባል። ሁለተኛዎቹ የቆየ ዓላማቸውን ለማሳካት ምቹ አጋጣሚ መጥቶልናል ብለው የሚያስቡ አንዳንድ ብሔረተኛ ድርጅቶች ናቸው። አሁን የመጣውን ለውጥ ለራሳቸው ዓላማ ብቻ ማስፈጸሚያ ለማመቻቸት አብይ አህመድን እየደገፉ መቃወም፣ እየተቃወሙ መደገፍ በሚል ዘዴ ይጓዛሉ። ፍላጎታቸው በህዝብ መስዋዕት የተገኘውን ለውጥ ሙሉ በሙሉ ለራሳቸው ዓላማ ማስፈጸሚያ በማድረግ የመጨረሻ ግባቸውን መምታት ነው። ለውጡን ከራሳቸው ጠባብ ጥቅም ማስጠበቂያ አንጻር እንጂ ከመላው ህዝብና ከሀገሪቱ ዘላቂ ጥቅም አኳያ ሊያዩት የሚፈልጉ አይመስሉም። ለሁሉም ዜጋ እኩል ተጠቃሚ ልትሆን የምትችለውን ኢትዮጵያ ከመገንባት ይልቅ የቅድሚያ አጀንዳ አድርገው የሚንቀሳቀሱት ለራሳቸው ጠባብ ጥቅም ነው። ሌላው ዜጋ ኢትዮጵያ ሁሉም ህዝቧ በጋራ የሚጠቀምባት አገር እንድትሆን ነው ተግቶ የሚሰራው። የተለየ አማራጭ እንደሌለ የአገሩን ህልውና አጥብቆ የሚፈልግ ዜጋ ሁሉ እምነትና ፍላጎት እንደሆነ ማንም አይስተውም። ዛሬ አገራችን ከምንም በላይ በአገራዊ ጥቅሟ የማይደራደር መሪ ያስፈልጋታል። በሶስተኛ ደረጃ ይህ ለውጥ ያነጣጠረው በእኔ ጥቅምና ህልውና ላይ ነው ብሎ የሚያስበው ወያኔ ነው። የመጣውን ለውጥ ለመቀልበስና የተነጠቀውን ስልጣን ለማስመለስ አድፍጦ ማወኩን ይቀጥላል። ይሄ ምኞቱ ከተሳካለት ተሳካለት፣ ካልተሳካለት ደግሞ የትግራይን መሬት የመጀመሪያ መከላከያ መስመሩ አድርጎ እስከ ተወሰነ ጊዜ ህልውናውን ለማቆየት ይጥራል።
የመከላከያ ምሽግ በመቆፈር ላይ እንደሆነም ተያያዥ አመላካች መረጃዎች በመከሰት ላይ ናቸው። የወያኔን እኩይ ተግባር መላው የትግራይ ሕዝብ ይጋራዋል፣ ያስተናግደዋል ማለት ግን አይደለም። በእነዚህ ተግዳሮቶች ውስጥ ተዋናዩ በመራራ ትግሉ ያገኘውን ለውጥ ግቡን እንዲመታለት የሚፈልገው ያው መላው አሳረኛው የኢትዮጵያ ሕዝብ ነው። የተለያዩ እንቅፋቶች ቢጋረጡበትም በትግሉ ያገኘውን ለውጥ ላለማስቀልበስ ተግቶ ይከላከላል። ብርቱ መስዋዕት የሚያስከፍል ትግል እንደሚጠብቀውም ይረዳል። ከባርነት ይልቅ ነጻነትን መርጦ ቆርጦ ስለተነሳ አሽቀንጥሮ ወደ ጣለው ወደ ወያኔ ዘረኛ አገዛዝ ተመልሶ የመሄድ ፍላጎቱም አምሮትም የለውም። ይልቁንም በተቻለው መጠን ኃይሉን አስተባብሮ ትግሉን እስከ መጨረሻው ግብ ለማድረስ አመጹን ይቀጥላል። ኢህአፓም እንደተለመደው ከህዝብ ጎን ቆሞ ትግሉን ያካሂዳል። የኢትዮጵያ ህዝብ አሁን በስልጣን ላይ ለሚገኘው ቡድን አንጻራዊ የሆነ ነገር ግን የአስተውሎ ድጋፍ የሚያሳየውም የራሱ እሳቤ እንዳለው ይገመታል። ይህ እንዳለ ቢመስልም በሌላ አኳያ ደግሞ በህዝቡ አንጻራዊም ሆነ ለዘብተኛ ድጋፍ እና በአገዛዙ አራማጆች መካከል የተገኘ ነጻ ተቋም ባለመኖሩ ለውጡ በአስተማማኝ አኳኋን ያለ መሰናክል ይቀጥላል ብሎ አፍን ሞልቶ ለመግለጽ ያስቸግራል። ህዝቡ ይህንን ስጋት እንዲያውጠነጥን የሚያስችሉ ከምናልባታዊ አመለካከት የመነጩ ምክንያቶች ተደንቅረውበታል። የወቅቱ ሁኔታ ምን ሊገጥመው እንደሚችል በሶስት ኩነቶች ሊገለጽ ይችላል። አንደኛው ሰላምም ሆነ መረጋጋት፣ መተማመንም ሆነ ቁርጠኝነት ባልሰከነበት አኳኋን ሀገሪቱ በጅዋጅዌ መንገድ ወደምትቀጥልበት ሂደት ታመራለች። በምን የፖለቲካ አውታር እንደምትዘወር አይታወቅም። በስልጣን ላይ የሚታየው ቡድን ወሳኝነቱ ተአማኒነት እንዳለው፣ ትዕዛዙ ተፈጻሚነት እንደሚኖረው፣ ማንስ እንደሚያከብረውና ደንታ እንደሚሰጠው በግልጽ ተለይቶ ከማይታይበት ደረጃ እየተደረሰ ነው። ሁለተኛው ሰላምና መረጋጋት እየጠፋ፣ ስርዓት አልበኝነት እየተስፋፋ፣ ሕግና ደንብ አስከባሪ ኃይል እየተዳከመ የሚሄድበት አጋጣሚ መምጣቱ ህብረተሰቡን በስጋት ላይ ሊጥለው የሚችል ሁኔታ ለመፍጠር የሚፈልጉ ኃይላት ሊበረክቱ የሚችሉበት አጋጣሚ ሊፈጥርላቸው ስለሚችል ሁከቱንና ስጋቱን ለማባባስ ተግተው የሚሰሩበት ምቹ ሁኔታ ሊመቻችላቸው የሚችል አጋጣሚ አለ ወይም በመምጣት ላይ ነው። ይህ ሁኔታ እንዲመጣ ወያኔ በህቡዕና በግልጽ እየሰራ ይገኛል። ሶስተኛ፣ አገሪቱ ከአደጋ ላይ ወደቀች፣ ብጥብጥና ረብሻ፣ ዝርፊያና ግድያ ተጀምሯል። አገር መፍረሱ አይቀርም። ስለዚህ ያ ከመከሰቱ አስቀድመን አገር ማዳን አለብን በሚል ማጠየቂያ የወታደር መፈንቅለ አገዛዝ ተደርጎ የአምባገነኖች መቀያየር ይደረጋል። ይህ ሁኔታ ደግሞ በተለያዩ የአፍሪካ ሀገራት ያሉ ወታደራዊ መፈንቅለ አገዛዞች ፈጽመውታል። የደርግ አገዛዝም የመፈንቅለ መንግስት ውጤት ነበር። በአሁኑ ወቅት ደግሞ ወታደሩ ወደ ስልጣን ላይ መጣ ማለት ወያኔ ሌላ ጥብቆ ለብሶ ወደ ስልጣን ተመልሶ መምጣት ማለት ነው። ምክንያቱም የትግራይ ተወላጆች የመከላከያና የጸጥታ መዋቅሮቹን ሁሉ ተቆጣጥረው ይዘውታልና የደህንነቱና የስለላው መዋቅሮች አሁንም ገና ጨርሰው አልፈረሱም። ዛሬም አፋኞቹና ገዳዮቹ የወያኔ አባላትና ደጋፊዎች በዚያ አመለካከት የተቃኙት ናቸው። ወያኔና ቡችሎቹ ጨርሰው እስኪያከትሙ ድረስ ይህንን ኩነት አሌ ብሎ መፈጠም መደምደም አይቻልም። እነኚህን ሶስት ምናልባታዊ ግምቶች በሀገራችን ፖለቲካ አየር ላይ እንዲንሳፈፉ የሆኑት ያለ ምክንያት አይደለም። በስልጣን ላይ ያለው አገዛዝ ለዘለቄታ መፍትሄ ፍለጋው የህዝቡን ሙሉ ተሳትፎ በመገደቡና ተሳትፎው እንዲጠብ በመደረጉ ምክንያት ነው። ይህ ሁኔታ ለስርዓተ አልበኝነት አመቺ ምክንያትን ፈጠረ። ለመሰለቻቸትና ተስፋ ለመቁረጥ ምክንያት እየሆነ በመምጣት ላይ ነው። የረጅም ርቀት አመለካከትን አንግቦ ስትራቴጂያዊ እቅድና ፖሊሲ በመንደፍ አገርንና ህዝብን ወደ ላቀ ደረጃ የሚያሸጋግር ስርዓተ መንግስት ገና አልተመሰረተም። ያ ስርዓተ መንግስት ደግሞ በሆያ ሆየና በግርግር አይመጣም። በየአጋጣሚዎቹ የማር ቅብ መፈክሮች ማሰማት ለአገሪቱ ስር ለሰደዱ ችግሮች ማሰጎጃ የሚሆን ተመጣጣኝ መፍትሄ ሊያስገኝ አይችልም። የተደመር ተደማመር አዋጅ ያስገኘው ተአምር እንደሌለ ይኸው እየታየ ነው። እንደመር ብለው ተጣድፈው የሄዱት ሁሉ ይኸው በመቅበዝበዝ ላይ ወይም ግራ ተጋብተው በመንሳፈፍ ላይ ናቸው። ከተጫነበት የግፍ አገዛዝ ተላቆ አሁን ባገኘው አንጻራዊ የለውጥ እንቅስቃሴ ደስተኛ መስሎ ቢታይም ህዝቡን በውቂው ደባልቂው ስሜት ከማስተናገድ ይልቅ በሰከነ ሁኔታ ወደ ዴሞክራሲያዊ ስርዓት የሚያመራ አቅጣጫ ማሳየት በተገባ ነበር።
ያ ግን እየሆነ አይደለም። በአሮጌ ስልቻ አዲስ ማር ማስቀመጥና ባረጀ ባፈጀ የወያኔ ዘረኛ ስርዓት ላይ አዲስ ለውጥ ማስተናገድ ውጤታቸው አንድ ነው። ማሩም ይፈሳል፣ ለውጡም ይኮላሻል። ትርፉ ኪሳራ ነው። አዲሱን ህዝባዊ ለውጥ በአግባቡ ለማስተናገድ ተገቢና ተስማሚ ተቋማት መትከል አማራጭ አይኖረውም። ህዝባዊና ዴሞክራሲያዊ ተቋማት አስፈላጊነታቸው ለሽግግር ወቅት ብቻ ሳይሆን በዘለቄታ መልኩ ለሀገር ጥቅም የሚሰጡት አገልግሎት ዘመንና ትውልድ ተሻጋሪ ይሆናል። ህዝባዊ ተቋማት ሲባል የፖለቲካ ድርጅቶችንም ሆነ የተለያዩ ዓላማዎችን ለማራመጃና ጥቅማ ጥቅሞችን ማስፈጸሚያ ተቋሞችን ሳይሆን ለጠቅላላው አገሪቷና ለዜጎቿ ዘለዓለማዊ ጥቅም ለመስጠት የሚቋቋሙ ህዝባዊና ዴሞክራሲያዊ ተቋማትን መመስረት ማለት ነው። ተፈራራቂ አምባገነኖች ለስልጣናቸው መገልገያ የሚሆኑ ሰነዶቻቸውን እንደ የአገሪቱ ህገ መንግስት አስመስለው በማስፈን ህዝብ ሲጨቁኑበት ቆይተዋል። ወያኔም በበኩሉ የህወሓትን ድርጅታዊ ሰነድ እንደ ህገ መንግስት አስቆጥሮ በመጫን ቀልዷል። ከሁሉ አስቀድሞ ነፃና ህዝባዊ የሆኑ ዴሞክራሲያዊ ተቋማት መገንባት የወደፊቱን ዴሞክራሲያዊ ህገ መንግስት ለማሰናዳት እንደ ድልዳል ሆነው ያገለግላሉ። በሽግግር ወቅት ነፃ ተቋማትን መመስረት ወሳኝነቱ ከዚህ አመለካከት አኳያ እንደሆነ አረዳድ መኖር አለበት። የአገዛዝ ስልጣን ለመጨበጥ ብቻ ታስበው የተመሰረቱ ተቋማት ሁሉ እስከ ዛሬ ድረስ ለአምባገነኖች የመጨቆኛ መሳሪያ በመሆን ይኸው እስካሁን በቀጣይነት ከህዝብ ጫንቃ አልወረዱም። ከህዝብ የመጨቆኛ አገልጋይነት ሊላቀቁ የሚችሉ ነፃ ተቋማት ማየትን በጉጉት የሚጠብቀው የኢትዮጵያ ህዝብ ከተፈራራቂ አምባገነኖች አገዛዝ ለመላቀቅ ባለው ጽኑ ፍላጎት ነው። በአንጻሩ ደግሞ ህዝባዊና ዴሞክራሲያዊ የሆኑ ነፃ ተቋማት ህዝብ እንዲኖረው አምባገነኖች አይፈልጉም። በእነኚህ ሁለት ተጻራሪ ተቃርኖ ምክንያት በአንድ ሀገር ውስጥ አንዱ እየወደደው ሌላው ግን የሚጠላውና የሚፈራው ነፃ ተቋም ለመመስረት ከቶ አይቻልም። ይህንን መሰረታዊ ተቃርኖ ለአንዴና ለመጨረሻ ጊዜ ለማስወገድ የሚቻለው ሀገራችን ዴሞክራሲያዊ ስርዓት ለመመስረት የቻለች ስትሆን ብቻ ነው። የዴሞክራሲያዊ ስርዓት መመስረት ጥያቄ ያለመታከት ተደጋግሞ የሚነሳውም በዚህ ምክንያት ነው። እስካሁን ጥያቄው አልተመለሰም። ጥያቄ አቅራቢ እንጂ መልስ ሰጪ የለም፣ ሊኖርም አይችልም። ምክንያቱም ዴሞክራሲ፣ ነጻነትና መብት እንዲሁም ፍትህ፣ ርትዕ በሰጪና ተቀባይ በችሮታና ባዘኔታ የሚገኙ ባለመሆናቸው ነው። የሰው ልጅ ሰብአዊ ፍጡር በመሆኑ ብቻ የማይገፈፍ፣ የማይገሰስ፣ የማይነጠቅ፣ የማይለመንና የማይመጸወት ስጦታዎች አሉት። እነሱን ከተነጠቀ በህጋዊም ሆነ ኢህጋዊ መንገድ መልሶ የማግኘት መብቱን ማስከበር አለበት። ለኢትዮጵያ ሕዝብ ይህን መናገር ድፍረት ይሆናል። በሕይወቱ ኑሮ አይቶታልና ምጥ ለእናቷ ማስተማር ስለሚሆን የተለያየ ለምድና ማቅ እየለበሱ በመቅረብ የኢትዮጵያ ተፈራራቂ አምባገነን ገዢዎች የሕዝቡን ዴሞክራሲያዊ ጥያቄ ለራሳቸው ስልጣን መቆናጠጫ ተጠቅመውበታል። ከታንዛኒያ ሶሻሊዝም ወደ ኢትዮጵያ ሶሻሊዝም፣ ያ ሳይሆን ሲቀር ደግሞ ወደ ቻይና በማቅናት ከፏከቱ በኋላ ለፈረሰው የትላንቱ ሶቪየት ህብረት ተንበርክከው ሀገራችን የነሱ ጥገኛ እስክትሆን ድረስ ማንነቷን አደብዝዘው ቆዩ። ወያኔ በበኩሉ የአልባንያ ሶሻሊዝምን ሲያቀነቅን ከርሞ በአንድ ጠፍ ጨረቃ ተፈናጥሮ ለምዕራቡ ጎራ የሚያበቃውን ለምድ ለብሶ የሀገራችንን ሉዓላዊነት አሳልፎ ሰጠ። የዴሞክራሲን ነባቢት በማቀንቀኑ ብቻ አዲሶቹ የበላይ ጠባቂዎቹን ልብ የበላ በመምሰል ተንበረከከላቸው። እነርሱም የኢትዮጵያን ሕዝብ ዴሞክራሲያዊ ጥያቄ አልዘነጋነውም በሚል እሳቤ ዴሞክራሲ ከሌለ እርዳታ የለም የሚል ዲፕሎማሲያዊ ሽንገላን ተጠቅመው የኢትዮጵያን ሕዝብ የዴሞክራሲ ጥያቄ የአፍዝ አደንግዝ ምትሃት ለቀቁበት። የዚህ ሂደት የመጨረሻው ውጤት አገራችንን ለ27 ዓመታት የዘረኛ አገዛዝ ሰለባ አድርጓት ከረመ። ጭቆና እስከ ቀጠለ ድረስ ህዝባዊ አመጽና አልገዛም ባይነት አይቀሬ በመሆናቸው ይኸው ዛሬም በህዝቡ አመጽ ምክንያት አገራችን በለውጥ ማዕበል ውስጥ ትገኛለች። የለውጡ አቦል የህዝቡን ቀልብ የሳበው የወያኔ አገዛዝ እየተዳከመ በመምጣቱ ከዚያ አስከፊ ዘረኛ ስርዓት የተላቀቀ መስሎት ነበር። በመሆኑም ለውጡን ማን ይምራው? ወደ የትስ አቅጣጫ እየሄደ ነው? የለውጡ ደጋፊዎች አሰላለፍ ምን ይመስላል? ለውጡን የሚቃወሙ እነማን ናቸው? ብርታትና ጥንካሬያቸውስ ምን ያህል ነው? እና የመሳሰሉ ጥያቄዎች በአግባቡ አልተተኮረባቸውም።
በዚህ ምክንያት የህዝቡ መራራ ትግል ያመጣውን ለውጥ የገዢው አካል የሆነ ክፍል ሊቆጣጠረው ቻለ። ይህ ሊሆን የቻለው ደግሞ አስቀድሞ የተደራጀና የበቃ የነቃ የተባበረ ተቃዋሚ ኃይል ባለመኖሩ ነው። ይህ በአገራችን ፀሐይ የሞቀው እውነታ ነው። በቅርቡ የኢትዮጵያ ሕዝብ የትግል ታሪክ ተደጋግሞ እንደተከሰተው ጨቋኝ አገዛዝን ታግሎ መጣል እንጂ በምን ስርዓት እንደሚተካ አይታሰብበትም ነበር። ከአሮጌ አምባገነን አገዛዝ ወደ ሌላ ትኩስ አምባገነን አገዛዝ ከመውደቅ የተሻለ ዕድል አልነበረም። አድሞ መጣልና ማፍረስ እንጂ ተባብሮ አዲስ ስርዓት መመስረትና መገንባት የፖለቲካ ባህላችን ሊሆን አልተቻለውም። የወቅቱ ሁኔታም የዚያ ድክመት ነጸብራቅ ነው። እየተወያዩ መለያየትን እንጂ እየተደማመጡ ሲሆን የመዋሃድ ካልሆነ የመተባበርና አብሮ የመስራት የፖለቲካ ባህል ሳይሆን ኖሯል። ይህንን በሚገባ የተገነዘቡ የስልጣን ጥመኞች ሁሉ የፖለቲካውን ምህዳር በሙሉ ጠቅልሎ በመያዝ አምባገነን አገዛዝ ለመመስረት አይቸገሩም። ሕዝብ በላቡና በደሙ የከፈለውን መስዋዕት ነፍጥ ያነገቡ ኃይሎች ለራሳቸው ስልጣን መቆናጠጫ ሲያደርጉት ኖረዋል። ዛሬ በመካሄድ ላይ ያለውን የለውጥ እንቅስቃሴ ያስገኘው የሕዝብ መራራ ትግል መሆኑ እየታወቀ አስቀድሞ የተዘጋጀ ህዝባዊ ኃይል ባለመኖሩ ምክንያት ብቻ ከገዢው ክፍል ውስጥ አድፍጦ ሲጠባበቅ የነበረ አንድ ቡድን አጋጣሚውን ተጠቅሞ የለውጡን አግማስ ተሻምቶ የተንገዳገደውን ስልጣኑን እንደምንም አውሸልሽሎ አገዛዙ ዕድሜውን ለማራዘም እድል አገኘ። ሲገለገልባቸው የቆየውን መንግስታዊ ተቋማትና ሌሎች መጨቆኛ መሳሪያዎችን እየተጠቀመ ያለ በመሆኑ ህዝቡ ከስጋት ፈጽሞ ነፃ ሊሆን የሚችልበት ሁኔታ አልተመቻቸለትም። የገዢው ቡድን አንዳንድ ጥገናዊ መሰል ብወዛዎችን እያሳየ ህዝባዊውን የመሰረታዊ ለውጥ ጥያቄ ማኮላሸቱን ቀጥሎበታል። የህዝቡ የስርዓት ለውጥ ጥያቄ በማርቀብ ቃላት እየተሸነጋገሉ ተድበስብሰው እንዲቀሩ በመደረግ ላይ ናቸው። በድቅድቅ ጨለማ ስር ወድቆ በመሪር አገዛዝ ሲማቅቅ የነበረ ህዝብ ሊሰማ የሚፈልገውን ከሰማ እፎይታን ያገኛል ከሚል እሳቤ በመነሳት ህዝበኛ ንግግር በማሰማት የህዝቡን ዴሞክራሲያዊ ጥያቄ ማፈን የሚቻል አይደለም። አሁን ያለው የገዢ ቡድን በዚህ የፖለቲካ ፈሊጥ ለማወናበድ ይሞክራል። የዚህ አይነት የፖለቲካ ሰንጠረዥ ጨዋታ ምናልባት ከ50 ዓመት በፊት ለነበረው የሀገራችን ህብረተሰብ ሰርቶ ይሆናል። በ21ኛው ክፍለ ዘመን ለሚኖረው የኢትዮጵያ ህዝብ ግን ከቶም ሊሰራ አይችልም። በአሁኑ ወቅት ወደ 108 ሚሊዮን ከሚሆነው የህዝባችን ቁጥር ውስጥ 65% የሚሆነው ወጣት ትውልድ እንደሆነ ተገምቷል። የዚህ የህብረተሰብ ክፍል አመለካከት፣ ፍላጎት፣ ምኞት፣ ንቃተ ህሊና፣ ስነ ልቡና፣ ቋንቋና የአገላለጽ ዘዬ፣ የሐሳብ ነጻነትና የሁኔታዎች ግንዛቤና አረዳድ ሁሉ አዲሱ ክፍለ ዘመን ከሚያስተዋውቀው ሳይንስና ቴክኖሎጂ ጋር የተያያዘ ነው። በመሆኑም ለዚህ የህብረተሰብ ክፍል የሚስማማ የፖለቲካ፣ የምጣኔ ሀብት፣ ማህበራዊና ባህላዊ እሴት፣ የታሪክ እምነት መስተጋብርን የሚያስተናግድ የፖለቲካ ስርዓት መዘርጋት በይደር ሊተላለፍ የሚችል ጉዳይ አይደለም። ይህን ሁሉ ግምት ውስጥ በማስገባት ነው ዛሬ የኢትዮጵያ ህዝብ ለስርዓት ለውጥ የሚታገለው። የስርዓት ለውጥን ጥያቄ የባለስልጣናት የቦታ ልውውጥና ሹምሽር አይመልሰውም። በዘውግ ላይ በተገነባ ዘረኛ ስርዓትን የመሰረተው የወያኔ ህገ መንግስት መፍረስ የመጀመሪያው እርምጃ መሆኑን መላው ህዝብ ያምናል። ፌዴራላዊ አስተዳደር አስፈላጊ በሆነበት ለነዋሪዎች ምቹና ተገቢ፣ ተስማሚ፣ ተፈላጊና ተመራጭ የሆነ የሀገር አስተዳደር ስርዓተ መንግስት ነው። በተለይ እንደ ኢትዮጵያ ሰፊና የበርካታ ቋንቋዎችና ባህል ስብጥር በሆነችበት ሁኔታ የኢትዮጵያን ህዝብ በቋንቋ ክልል ወስኖ መግዛት ሰብዕናውን ብቻ ሳይሆን ክብሩን፣ እንደ ሀገር ታላቅ ህዝብነቱን፣ ኩራቱን፣ ታሪክና ባህሉን መፈታተንም ጭምር ሆኗል። ይህ ዘውጋዊ ስርዓት በ21ኛው ክፍለ ዘመን በየትኛውም የዓለም ክፍል የሚኖር ህዝብ የሚኮንነው ነው። ህዝባችን ጸጋዎቹ የሆኑትን ልዩ ልዩ ባህሎች፣ ቋንቋዎቹን በእኩልነት የሀገሩ አንድነትና ሉዓላዊነት በተከበረባት ኢትዮጵያ ማየት እውን ማድረግ አጥብቆ ይፈልጋል። በምንም አይነት የአንዱን ቋንቋ ሆነ ባህል አሳንሳ የምትታይ ኢትዮጵያን ዳግም ማየት አይፈልግም። በመሆኑም የህዝባችን ቀዳማይ ጥያቄ የስርዓት ለውጥ ስለሆነ የኢህአዴግን አገዛዝ እስከነኮተቱ ሊያፈርሰው ቆርጦ ተነስቷል። የህዝቡ መራራ ትግል ይህን ለውጥ አስገኝቷል። ለውጡ አዲስ የተስፋ ምዕራፍ እንደከፈተላቸው ዜጎች ሁሉ ያምናሉ። ተስፋቸው እውን እንዲሆን ደግሞ ተጨባጭ ውጤትን ማየት ይፈልጋሉ። የሚፈልጉትን የሥራ ለውጥ እስኪያገኙ ድረስ ትግላቸውን ይቀጥላሉ።
አለባብሰው የሚያርሱ ሁሉ ግን ወደ አረም ይመለሳሉ እንጂ ውጤት አያስመዘግቡም። ኢህአፓ ግን አረሙን እየነቀለ ይታገላል። ከአረም በጸዳው ማሳ ዴሞክራሲያዊ ስርዓት እስከሚገነባ የኢትዮጵያ ሕዝብ ያሸንፋል።
ለዘመናት በጭቆና በግፍ ሰንሰለት ታስሬ መብቴን ላስከብር ጭቆና ልሽር ተነስቻለሁ ዛሬ፣ ይኸው ታጥቄያለሁ ዛሬ። አንድ እንደሚነሳ ተነሳሹ ሁሉ የማያጠራጥር ድሉ ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ፣ የጓዝ ጎዳና በተሰውቷ ጎዳና ይወቀጣጥቴ ይቆረቆርደሜ ላቴ ስራት ምላሜ ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ፣ የጓዝ ጎዳና በተሰውቷ ጎዳና